ማቴዎስ ወንጌሉን ሲጽፍ የጻፈው ለዕብራውያን ሰዎች ስለነበረ በራሳቸው ቋንቋ ጻፈ የሚል ትውፊት አለ። ፓፒያስ የሄራፖሊሱ ይህንን ያስቀምጣል። ማቴዎስም ለዕብራውያን በገዛ ቋንቋቸው ጻፈላቸው በማለት ወንጌልን። እና ማቴዎስ ለዕብራውያን የጻፈው so ልክ ጽሁፉን ሲጀምር የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ብሎ ይጀምራል። እሱ ከእሱ ጀምረን የተወሰነ ነገር ማየት እንጀምራለን ማለት ነው። እሺ፣ ከላይ ከላይ ነው እንግዲህ ገረፍ ገረፍ እያደረኩኝ የሚሄድላችሁ። እሺ፣ የሆነ deep ጥናት አይደለም፣ deep ጥናት አይደለም። አብረን እንየው፣ እናንብበው ምን እንደሆነ፣ ራሱ የማቴዎስ ወንጌል ምን እንደሆነ አብረን ለማየት እንሞክራለን ነው። እሺ፣ የማቴዎስ ወንጌል ምዕራፍ 1 ቁጥር 1። ማቴዎስ ልክ ወንጌሉ ልክ መጽሐፍ ሲጀምር እንዲህ ብሎ ይጀምራል። የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ። ልክ የኢየሱስ ክርስቶስ የትውልድ መጽሐፍ ብሎ ነው የሚጀምረው። የማቴዎስ ወንጌል ሙሉ መጽሐፉ የኢየሱስ ክርስቶስ የትውልድ መጽሐፍ ነው ማለት አይደለም። ግን መግቢያው ላይ ያለው እርሱ የትውልድ መጽሐፍ ነው እና የትውልድ መጽሐፍ ተብሎ ተነገረ። የክርስቶስን የዘር ሐረጉን ዘርዝሮ ያስቀምጣል እና ምን ብሎ ጀመረ? የትውልድ መጽሐፍ ብሎ ጀመረ። ልክ ኦሪት ዘፍጥረት ላይ ሄዳችሁ ካያችሁ ኦሪት ዘፍጥረት ብሎ ጀመረ። ስለዛ መጽሐፉ ዘፍጥረት ይባላል። ግን ሙሉ መጽሐፉ ስለ ፍጥረት እየተናገረ ብቻ ያልቃል ማለት አይደለም። ጅማሬው ላይ ግን ስለ ፍጥረት አትቶ ይጀምራል እና ዘፍጥረት ተብሎ ተጀምሯል። ልክ እንደዚህ ሁሉ የማቴዎስ ወንጌልም ሲጀምር የኢየሱስ ክርስቶስ የትውልድ መጽሐፍ ብሎ ይጀምራል። ሙሉ ወንጌሉ ስለ ትውልድ ሐረጉ ባይናገርም ግን የሚጀምረው ከትውልድ ሐረጉ ስለሆነ ከእሱ አንጻር የሆነ እንደ title አይነት ነገር አስቀምጦ ይጀምራል። ምን ብሎ ነው የሚጀምረው? የኢየሱስ ክርስቶስ የትውልድ መጽሐፍ ብቻ ብሎ አይደለም። ከእሱ ቀደም ብሎ የማን ልጅ አለው ኢየሱስን? የዳዊት ልጅ የአብርሃም ልጅ። ለምንድን ነው የዳዊት ልጅ የአብርሃም ልጅ አለው? ማለት እርግጥ ነው ዳዊት የአብርሃም፣ ይቅርታ፣ የኢየሱስ የክርስቶስ ኢየሱስ ልጁ አባቱ ነው። አብርሃምም የክርስቶስ ኢየሱስ አባቱ ነው። ግን ከነሱ ውጭ ደግሞ በጣም በርካታ አባቶች አሉ ቀደም ብሎ ያለፉ። ከነዛ ሁሉ ተመርጦ በክርስቶስ የዘር ሐረግ ውስጥ ለምንድን ነው የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ብሎ የጀመረው? ለምንድን ነው የዳዊት ልጅ የአብርሃም ልጅ ያለው? ለምንድን ነው? በግልጽ በግልጽ ለዳዊትና ለአብርሃም የተገባ የተስፋ ቃል አለ። ይህ ደግሞ በአይሁዳውያን ዘንድ ይታወቃል። ለአብርሃም አሕዛብ በዘር ይባረካል የሚል ታላቅ የሆነ ቃል ተሰጥቷል። ስለዛ አብርሃም ዘሩ ይመጣል፣ በዛ በዘሩ በኩል አሕዛብ ጭምር ስለሚባረኩ እንዲህ ያለ ዘር ይጠበቃል እና የአብርሃም ዘር ስለሚጠብቁ አብርሃምን mention አደረገ። ለምን የጻፈው አባቶቻችን እንደነገሩ ለዕብራውያን ነው አስቀድሞ የጻፈው ብለውን የለ? ለዕብራውያን እየጻፈ ስለሆነ የሚሰበከው በሐዋርያቱ ይሰበክ የነበረው በክርስቲያኖች በቤተክርስቲያናችን በቤተ ክርስቲያናችን ይሰበክ የነበረው ያ መሲህ ወይም ያ ኢየሱስ እርሱ ክርስቶስ እንደሆነ፣ ያ ይሰበክ የነበረው ኢየሱስ እርሱ መሲህ ወይም ክርስቶስ ይጠብቁት የነበሩት እርሱ እንደሆነ፣ ከአባቶች ይመጣ ዘንድ የተነገረለት እናንተ የምትጠብቁት መሲህ እኮ አሁን እኛ የምንሰብካችሁ ኢየሱስ ነው የሚለውን ለማስረዳት ምን ብሎ ይጀምራል? የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ። አብርሃም ብቻ አይደለም፣ ዳዊትም ልክ እንደዚሁ ምንድነው ከወገብ እግዚአብሔር ማለ አይጸጸትም። ምን ብሎ? ከወገብ ፍሬ በዙፋን አኖራለሁ። ስለዚህ ያ አሁን የዳዊትን ዙፋን የሚያስቀጥል ለዘላለም የሚያደርግ የሆነ መሲህ ይጠበቃል። ስለዚህ አይሁዳውያን መሲሁን ይጠብቃሉ። ሲጠብቁ የዳዊት ልጅ እንደሆነ አድርገው ነው የሚጠብቁት። አይታችኋል። እዚህ የማቴዎስ ወንጌል ምዕራፍ 12 ላይ ጌታችን የተለያዩ ተአምራትን ያደርጋል ምናምን እና የአይሁድና ሰዎች በጣም ተደንቀው እንጃ ይህ ሰው የዳዊት ልጅ ይሆንን ብሎ ሲጠይቁ እናያለን። የዳዊት ልጅ ይሆንን ማለት ይመጣ ዘንድ ያለው መሲሁ ነው እንዴ እንደማለት ነው። ስለዚህ አሁን አይሁዳውያን ይጠብቁ ዘንድ የነበረው ያ መሲህ የማን ልጅ ነው? የዳዊት ልጅ ነው። ልክ በዚሁ በማቴዎስ ወንጌል ምዕራፍ 22 ላይ ከቁጥር 40 ጀምሮ ጌታችን ኢየሱስ ይጠይቃቸዋል። አይሁዳውያን ምን ብሎ ይጠይቃቸዋል? ፈሪሳውያኑን ስለ ክርስቶስ ወይም ስለ መሲሁ ምን ትላላችሁ? የማንስ ልጅ ነው አላቸው። እነርሱም መለስ አድርገው የዳዊት ልጅ ነው አሉት። ትክክል ናቸው። ይመጣ ዘንድ ያለው መሲሁ ወይም ደግሞ ክርስቶስ ማለት መሲህ ቅቡዕ ማለት ነው። እሺ፣ በብሉይ ቅቡዕ ማለት የተቀባ ማለት ነው። ተመልከቱ guys፣ የተቀባ ማለት ነው። በብሉይ ኪዳን ነገስታት፣ ካህናት፣ ነቢያት እነዚህ የተቀቡ ናቸው። አሁን ክርስቶስ ኢየሱስ በአዲስ ኪዳን ሲመጣ እውነተኛ ንጉሥ፣ እውነተኛ ነቢይ፣ እውነተኛ ካህን ሆኖ ሶስቱንም fulfill የሚያደርግ፣ የሚያሟላ፣ የሚፈጸም ሆኖ ነው የመጣው። ስለዛ በክርስቶስ ዘንድ ክርስቶስን ስናስበው ሁልጊዜም እነዚህ ሶስቱን office ኦች እንዳንረሳ። ምን ምንድን ናቸው? በክርስቶስ ዘንድ ያሉ ንጉሥ፣ ካህን፣ ነቢይ። እነዚህ ሶስቱም ለክርስቶስ ኢየሱስ ይነገራሉ። ነቢይ ንጉሥ ሲባል እንደ አንድ ተራ እንደሆኑ ነገስታት ከእነርሱ እንደ አንዱ ንጉሥ የሚቆጠር የሆነ ምድራዊ ንጉሥ አይደለም።
ነቢይ ሲባልም ከእርሱ በፊት እንዳለፉት ከነቢያቱ እንደ አንዱ የሆነ ነቢይ የሚቆጠር አይደለም። ካህን ሲባልም በብሉይ ኪዳን እንደነበሩት ከእነሱ ከነቢያቱ እንደ አንዱ የሚቆጠር አይደለም። የእሱ ልዩ ነው። Okay፣ የእሱ ልዩ ነው። ንጉስ ሲባል ዘላለማዊ ንጉስ ነው። በባህሪው ክርስቶስ ኢየሱስ እርሱ ንጉስ ነው። Okay፣ የሁሉ ገዢ ነው። የነገስታት ንጉስ ነው። በሆነች አካባቢ ላይ የሚታጠር አይደለም። ነቢይ ሲባል ከነቢያት እንደ አንዱ የሆነ ከእግዚአብሔር የተወሰነች ነገር ተቀብሎ ለሕዝቡ እንደሚያስተምር ወይም እንደሚናገር ያለ አይደለም። ይልቁንም የአብ የሆነው ሁሉ የእርሱ ሆኖ አብን በመተረክ ደረጃ በማስተማር ሲያስተምር ልክ በዛ ደረጃ ነው እና የእርሱ ነቢይነት ይለያል። የባህሪ ነቢይነት ነው። ሲቀጥል ደግሞ ካህንነቱም ደግሞ ልክ እንደ ሌዋውያን ካህናት ወይም እንደ ሌሎቹ የሆነ ሰዓት ላይ አገልግሎ የሚሞት፣ ከዛ በኋላ ስራው የሚከሽፍበት ምናምን እንደዛ ያለ አይደለም። ይልቁንም ፍጹም የሆነ የክህነትን ስራ የሚሰራ፣ ለዘላለምም የሚቀጥል ክህነት ያለው ዘላለማዊ ሊቀ ካህናት ነው። ሞት ድል የማይነሳው፣ ይልቁንም እርሱ ሞትን ድል አድርጎ ደግሞ የሰራውን ስራ ለዘላለም የሚያቆይ ነው እና ክህነቱ፣ ንግስናው፣ ነቢይነቱ የተለየ ሆኖ ግን እነዚህ ሶስቱን ክርስቶስ ኢየሱስ ይይዛል። Okay፣ so ከዚህ አንጻር ቅቡዕ ይባላል። የተቀባ፣ መሲህ፣ ክርስቶስ፣ የተሾመ እንደማለት ነው። እሺ፣ ይህ ነገር የሆነበት ምክንያት ለምንድን ነው? እርሱ የእግዚአብሔር ቃል ሲሆን ግን ስጋ ሆኖ መጥቷልና ስጋ ስለሆነ ስጋን ሲዋሃድ በስጋው በኩል ይህን ሁሉ ነገር ተነገረለት። Okay፣ ስጋን ተዋህዶ መጥቷልና በስጋው በኩል ይህን ሁሉ ነገር ተደረገለት። ስለዚህ አሁን መሲህ ክርስቶስ ካልነው ክርስቶስ ኢየሱስን ቃል አለ፣ ስጋ አለ፣ የሁለቱ ውህደት ነው። ቃል ስጋው አምላክ ከሰው ጋር፣ ቃል ከስጋ ጋር ተዋህዶ በዚህ ውስጥ ክርስቶስነት አለ። ስለዛ ክርስቶስ ብለን ያለ አምላክ ክርስቶስ የለም፣ ያለ ስጋም ክርስቶስ የለም። ክርስቶስ ካልን አምላክ ሰው ሆነ እያልን ነው። አምላክም ሰውም የሆነውን እርሱን ነው ክርስቶስ ብለን የምንጠራው። እሺ፣ ሰው ምን ብሎ ጠየቃቸው አልኳችሁ። እንግዲህ አሁን የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ብሎ የጀመረበትን ምክንያት እየነገርኳችሁ ነች። ያው መግቢያ ስለሆነ መግቢያ ላይ ትንሽ ትኩረት ላድርግላችሁ ብዬ ነው። ከዛ በኋላ ያለውን ቀጥታ ንባብ ነው የምናደርገው። So የማቴዎስ ወንጌል ምዕራፍ 22 ከቁጥር 40 ጀምሮ ጌታችን ኢየሱስ ጠየቃቸው አልኳችሁ። እንግዲህ ስለ መሲሁ ምን ትላላችሁ? ስለ ክርስቶስ ይመጣ ዘንድ ስላለው ማለት ነው። የማንስ ልጅ ነው ሲላቸው የዳዊት ልጅ አሉት። ትክክል ናቸው እና ጌታም አልተቃወማቸው። ግን እዛው ጋር ግን አንድ ጥያቄ ጠየቃቸው። በጣም ከባድ ጥያቄ፣ አይሁዳውያን ሊመልሱ ያልቻሉት ጠጣር ጥያቄ። ምን አይነት ጥያቄ ቢጠይቃቸው ጥሩ ነው? Okay፣ የዳዊት ልጅ ነው። አዎ፣ መልካም። እንግዲያውስ የዳዊት ልጅ ከሆነ ዳዊት ታዲያ እንዴት ነው በመንፈስ ጌታ ጌታዬን ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ ብሎ የተናገረው? እንዴት ነው? ልጁ ከሆነ እንዴት ጌታዬ ብሎ ይጠራዋል? ጌታዬ ብሎ ከጠራውስ እንዴት ልጁ ይሆናል ብሎ ጠይቃቸው። ማለት የተወሰነ ግልጽ ላድርግላችሁ። ምን መሰላችሁ ሀሳቡ? መዝሙረኛው ዳዊት ምን ብሎ ተናገረ? ጌታ ጌታዬን ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው ብሎ በመንፈስ ተናገረ። ጌታ ጌታዬን ነው ያለው። ጌታ ማለት አብ ጌታዬን ወልድን ማለት ነው። በስጋ ተገልጦ የሚመጣ ወልድ ስለሆነ ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው። ይህ በአዲስ ኪዳን በእግዚአብሔር ቀኝ የተቀመጠው ልጁ እንደሆነ በጣም በሰፊው ተቀምጧል። ይህ ጥቅስ ራሱ ለወልድ ተነግሮለታል። እሱ ችግር የለም፣ ምንም አከራካሪም አይደለም። አሁን ግን እዚህ ክርስቶስ ጥያቄ አድርጎ ያነሳባቸው ምን አይነት ነገር ነው? Okay፣ እንግዲያውስ እሺ፣ ጌታ ጌታዬን ሲል ስለ መሲሁ ይመጣ ዘንድ ስላለው ስለ መሲሁ ዳዊት ሲናገር ጌታዬ እያለ ነው የሚጠራው። ጌታዬ ብሎ ይጠራዋል። ግን ይመጣ ዘንድ ያለው ያ መሲሁ ግን የዳዊት ልጅ ነው ተብሏል። የዳዊት ልጅ ከሆነ እንዴት ጌታዬ ብሎ ይጠራዋል ልጁ? የምርም ጌታው ከሆነስ እንዴት ልጁ ይሆናል አለ ክርስቶስ። አሁን ይህን ጥያቄ ጠየቀ። ከዛ ሊመልስለት ይቻል የለም። ከዛ በኋላ ጸጥ ብሎ ሄዱ ማለት ነው። ምንድን ነው መልሱ? ማለት ልጁ ከሆነ እንዴት ጌታዬ ብሎ ጠራ? ጌታው ከሆነስ እንዴት ልጁ ይሆናል? በአጭሩ ክርስቶስ በሌላ ስፍራ ሲናገር በዮሐንስ ራእይ ምዕራፍ 22 ቁጥር 16 ላይ፣ ቁጥር 17 ላይ እኔ የዳዊት ስርና ዘር ነኝ አይደል የሚለው? ከቁጥር 16 ጀምሮ እኔ የዳዊት ስር እና ዘር ነኝ፣ የሚያበራም የንጋት ኮከብ ነኝ። So የዳዊት ስርና ዘር ነኝ ካለ አዎ የዳዊት ልጁ ነው። ከምን አንጻር? በስጋ ከእርሱ ይገኛልና ከእመቤታችን ሲወለድ በስጋ መጥቷል ክርስቶስ። ስለዚህ በሮሜ መልእክቱ ምዕራፍ 1 ቁጥር 3 ላይ ቅዱስ ጳውሎስም እንደተናገረው ይህ ወንጌል ስለማን ነው ይላል? በስጋ ከዳዊት ዘር ስለተወለደ ስለ ልጁ ነው ይላል። So በስጋ ከእርሱ ተወልዷልና ልጁ ይባላል። ጌታዬ እንዴት አለው ከተባለ ደግሞ የዳዊት ዘር ብቻ አይደለም ኢየሱስ። Okay፣ የዳዊት ዘር ብቻ ሳይሆን የዳዊት ስሩም ጭምር ነው፣ አስገኙም ነው። ስለዚህ ጌታዬ ብሎ ይጠራዋል። ኢየሱስ በስጋ ከዳዊት መጥቶ ቢወለድም ቃል እንደመሆኑ ግን ዳዊትን የሚያስገኘው እርሱ ነው። ሁሉ በእርሱ ሆነ፣ ሁሉ በእርሱ ተፈጠረ፣ ከተፈጠረውም አንዳች እንኳን ያለ እርሱ የተፈጠረ ምንም የለም ይላልና ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ ስለ ኢየሱስ ሲናገር so ዳዊት ራሱ በክርስቶስ ተፈጠረ። ክርስቶስ ዳዊትን ፈጥሮታል። ቃል እንደመሆኑ ጌታችን ኢየሱስ ዳዊትን ፈጥሮታል። በስጋ ግን መጥቶ ደግሞ ተወልዷል ከእርሱ። ስለዛ የዳዊት ስርና ዘር ነው። ልጅ የተባለው በስጋ ስለሚወለድ ጌታዬ ያለው ዳዊት ራሱ ያ ልጅ የተባለው እርሱ ደግሞ ከቃል ጋር የተዋሃደ ነው። እሱ ቃል እንደመሆኑ ደግሞ አስገኙ ፈጣሪው ነው። ስለዛ የምናየው ያ እዛ ጋር ፊት ለፊት ላይ ሲያወራ ሲናገር የነበረው ክርስቶስ የዳዊት ዘርም ግን ስርም የዳዊት ልጅም የዳዊት አስገኝም ሰውም አምላክም ነው። አምላክም ሰውም ነው። So ለማንኛውም ግን ይመጣ ዘንድ ያለው መሲሁ የማን ልጅ ነው? የዳዊት ልጅ ነው ብለው ይጠብቁ ነበር። ስለዛ ምን ብሎ ጀመረ ቅዱስ ማቴዎስ? ቅዱስ ማቴዎስ ሲጀምር የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ። ስለዛ አሁን የምንሰብካችሁ የኢየሱስ እርሱ ትጠብቁት ዘንድ ያላችሁ መሲሁ ክርስቶስ ነው የሚለውን በማስረዳት ነው የሚጀምረው ማለት ነው። Then ከአብርሃም ጀምሮ የዘር ሐረጉን ይዘረዝራል። እናንተ እዩ። አብርሃም ይስሐቅን ወለደ፣ ይስሐቅም ያዕቆብን ወለደ፣ ያዕቆብም ይሁዳንና ወንድሞቹን ወለደ። ያዕቆብ ማንን ወለደ? አብርሃም፣ ይስሐቅ፣ ያዕቆብ በተርታ ማለት ነው። አብርሃም አለ። ከዛን አብርሃም ይስሐቅን ይወልዳል፣ ይስሐቅ ያዕቆብን ይወልዳል። ያዕቆብን ይወልድና ያዕቆብ ይሁዳና ወንድሞቹን ይላል። ያዕቆብ እስራኤል ነው እንዳልኳችሁ ትላንት። So እስራኤል ነው ያዕቆብ። ካልባረከኝ አልለቅህም ብሎ ከእግዚአብሔር ጋር ታግሎ ትላንት እንዳልኳችሁ እንግዲህ እስራኤል ብያለሁ ብሎ እግዚአብሔር ነው እስራኤል ያለው እና so ይሁዳና ወንድሞቹን ይወልዳል። ይሁዳ ደግሞ ከትዕማር ማንን? ፋሪስና ዛራን ይወልዳል። Then በፋሪስ በኩል እየሄደ ይቀጥላል ማለት ነው። የዘር ሐረጉ ይቀጥላል። እናንተ የዘር ሐረጉን እንግዲህ እዩ። እሺ so ወይስ ማንበብ አለብኝ? እሺ ላንብብላችሁ። Why not? እንዲህ ይላል። ይሁዳም ከትዕማር ፋሪስንና ዛራን ወለደ። እሺ ፋሪስና ዛራን ወለደ። ፋሪስም ኤስሮምን ወለደ። ኤስሮምም አራምን ወለደ። አራምም አሚናዳብን ወለደ። አሚናዳብም ነአሶንን ወለደ። ነአሶንም ሰልሞንን ወለደ። ሰልሞንም ከራኬብ ቦኤዝን ወለደ። ራኬብ ማናት? ራኬብ እዚህ ጋር የተወሰነ የተጠቀሱ ወደ አራት የሚሆኑ ሴቶች አሉ። እነዚህ አራት ሴቶች እዚህ የትውልድ ሐረግ ውስጥ ወንዶች ናቸው የተጠቀሱት ሁሉም፣ ግን አራት ሴቶች ይገቡና ሁለቱ ዘማዊ አይነት ነገሮች ጥፋተኞች፣ ሁለቱ ከአሕዛብ ወገን ይሆኑ ምናምን እየተደረጉ ነው የመጡት። እሺ እና በዚህ ውስጥ አሁን ከአሕዛብ የሚሆኑ በኋላ ላይ ወደ ቦዔዝም ስንሄድ ሩትን እናያታለን። ሩት ከየት ናት? ሩት ከሞአብ ምድር ናት አይደል? ሩት ከሞአብ ምድር ናት፣ ከኑኃሚን ጋር የተመለሰችው ማለት ነው። ኑኃሚን በሀገሯ የሆነ ችግር በተፈጠረ ጊዜ መጽሐፈ ሩት ላይ ከዚህ በፊት አይተነው ነበረ። ወደ ሞአብ ምድር ትሄዳለች። ሞአብ ምድር ሄዳ የእርሷን ልጅ ያገባት ናት ሩት፣ የኑኃሚን ልጅ ያገባት ናት ሩት። እና ሀገሯ ሰላም በሆነ ጊዜ ኑኃሚን ወደ ሀገሯ ትመለሳለች። ስትመለስ ከሩት ጋር ነው የተመለሰችው። ሩት ሞዓባዊት ናት ለምሳሌ። ስለዚ አሁን ከአይሁዳውያን ወገን አይደለችም ሩት። ሩት ከአይሁዳውያን ወገን አይደለችም፣ ግን እዚህ የዘር ሐረግ ውስጥ ተካታለች። ምክንያቱም ቦዔዝ ከሩት ጋር ሆኖ ነው ማን የተወለደው? ኢዮቤድ የተወለደው። ኢዮቤድ ደግሞ የማን አባት ነው? የእሴይ። እሴይ የማን አባት ነው? የዳዊት። ክርስቶስ የዳዊት ልጅ ነው እየተባለ ነው። ስለዛ በክርስቶስ የዘር ሐረግ ውስጥ አሕዛብ ሳይቀር ገብተውበታል። ስለዛ ክርስቶስ እርሱ የአይሁዳንም የአሕዛብም ጭምር ነው። እሺ so ቦዔዝ ማንን ወለደ? ቦዔዝም ከሩት ስም ይጠቅሳል። ሩት ብሎ ስም ይጠቅሳል፣ ከአሕዛብ ወገን ስለሆነችም ጭምር። ኢዮቤድን ወለደ። ኢዮቤድም እሴይን ወለደ። እሴይም ንጉስ ዳዊትን ወለደ። ንጉስ ዳዊትም ከኦርዮ ሚስት ሰሎሞንን ወለደ ይላል። በጣም የሚያስገርሙ ንጉስ ዳዊት ከማን? ከኦርዮ ሚስት ነው የሚለው። አይታችኋል። መጽሐፍ ቅዱስ ነውራቸውን እራሱ አይሸፍንላቸውም። ዳዊት እዚህ ጋር ነውር ነው የሰራው። እንደምታውቁት የኦርዮ ሚስት ምን አደረገ? ቤርሳቤህን ስለወደዳት ባሏን አስገድሎ እሷን ለራሱ አደረገ ሚስት። በዛ ውስጥ ሰለሞን ተወለደ እና ያ አደገኛ ነገር ነበር። እግዚአብሔር ቀጥቶታል። እና እዚህ ጋር ማቴዎስ ሲጠቅስ ምን ብሎ ተጠቀሰ? ንጉስ ዳዊትም ከኦርዮ ሚስት ሰለሞንን ወለደ። Okay፣ ሰሎሞንም ሮብዓምን ወለደ። ሮብዓምም አብያን ወለደ። አብያም አሳፍን ወለደ። አሳፍም ኢዮሳፍጥን ወለደ። ኢዮሳፍጥም ኢዮራምን ወለደ። ኢዮራምም ኦዚያንን ወለደ። ኦዚያንም ዮአታምን ወለደ። ዮአታምም አካዝን ወለደ። አካዝም ሕዝቅያስን ወለደ። ሕዝቅያስም ምናሴን ወለደ። ምናሴም አሞጽን ወለደ። አሞጽም ኢዮስያስን ወለደ። ኢዮስያስ መካከለኛ ነው። ምን ማለት ነው መካከለኛ? የባቢሎን ምርኮ ሰዓት የነበረ ሰው ነው ኢዮስያስ፣ እና ሲገቡ የነበረ ሰው ነው፣ ሲወጡም ከባቢሎን ምርኮ የነበረ ሰው ነው፣ እና ሁለቱንም ዘመናት ያየ ሰው ነው ኢዮስያስ። ወደ ባቢሎን ምርኮ ሲሄዱም ከባቢሎን ምርኮ ሲወጡም፣ እና በዚህ ምክንያትም እዚህ ጋር የትውልድ ሐረጉን ሲቆጥር እንደ ሁለት ቆጥሮታል የሚሉ ሊቃውንት አሉ። ኢዮስያስን እንደ ሁለት ቆጥሮታል የሚሉ ሊቃውንት አሉ። የዘር ሐረጉን በኋላ ላይ ቆጥሮ ስለሚያስቀምጥ እንመጣበታለን። ለማንኛውም ኢዮስያስም በባቢሎን ምርኮ ጊዜ ኢኮንያንንና ወንድሞቹን ወለደ። ከባቢሎን ምርኮ በኋላ፣ sorry ይቅርታ፣ ኢዮስያስ አለ ኢኮንያን፣ እሺ sorry my bad፣ ኢዮስያስ ሳይሆን ኢኮንያን፣ የኢዮስያስ ልጁ ኢኮንያን ነው። እሺ፣ ከባቢሎን ምርኮ በኋላ ኢኮንያን ሰላትያልን ወለደ። ሰላትያልም ዘሩባቤልን ወለደ። ዘሩባቤልም አብዩድን ወለደ። አብዩድም ኤልያቄምን ወለደ። ኤልያቄምም አዛርን ወለደ። አዛርም ሳዶቅን ወለደ። ሳዶቅም አኪምን ወለደ። አኪምም ኤልዩድን ወለደ። ኤልዩድም አልዓዛርን ወለደ። አልዓዛርም ማታንን ወለደ። ማታንም ያዕቆብን ወለደ። ያዕቆብም ክርስቶስ የተባለውን ኢየሱስን የወለደችውን የማርያምን እጮኛ ዮሴፍን ወለደ ይላል። እሺ፣ ሰው እንዲህ እያለ ሲዘረዝር እናየዋለን። ይህ የክርስቶስ ኢየሱስ የዘር ሐረጉ ነው። የሚያቆመው ግን ቅዱስ ዮሴፍ ጋር ነው። ዮሴፍ የክርስቶስ ኢየሱስ biological አባቱ ነው ማለት የስጋ አባቱ ነው አይደለም። የክርስቶስ ኢየሱስ biological አባቱ ቀጥታ በዘር አባቱ አይደለም፣ ግን በቅዱስ ዮሴፍ በኩል ነው የተዘረዘረው። ለምን ከተባለ ቅድስት ድንግል ማርያም እንግዲህ ክርስቶስ ኢየሱስ በስጋ ቀጥታ የተወለደው ከእመቤታችን ነው እንጂ ከዮሴፍ አይደለም። So ቅዱስ ዮሴፍ ለእመቤታችን የቅርብ ዘመድ ስለሆነ ወይም እመቤታችን ለቅዱስ ዮሴፍ kinswoman ኑ ስለሆነች፣ የቅርብ ዘመዱ የስጋ ዘመዱ ስለሆነች፣ okay፣ በስጋ ዝምድና ደረጃ በተመሳሳይ የዘር ሐረግ ውስጥ የሆኑና ስለሚቀራረቡ ቅዱስ ጄሮም ይህንን ያሳያል። By the way የእሷም የዘር ሐረጓ የማርያም የዘር ሐረጓ ይታወቅ ዘንድ ዘመዱ ስለሆነች በእርሱ በኩል ተቆጠረ ይላል። በወንድ በኩል ነው የሚቆጠረው የዘር ሐረግ። በወንድ በኩል ስለሚቆጠር ከማርያም ጋር የዘር ሐረጉ ተመሳሳይ ነው እና so በእርሱ በኩል ተቆጠረ። ግን ከማርያም ጋር ፍጹም የተራራቁ ከሆነ በዘር ሐረግ ደረጃ እንግዲያውስ እስካሁን ድረስ ያነበብነው የዘር ሐረግ የክርስቶስ መሆኑ ይቀርና ከላይም የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ማለቱ እሱን የተወውና መጽሐፉ ምን ማለት ነበረበት? የዳዊት ልጅ የአብርሃም ልጅ የዮሴፍ የትውልድ መጽሐፍ ነበር ሊለው የሚገባው። ግን የኢየሱስ ክርስቶስ ነው ያለው። የምርም ደግሞ የኢየሱስ ክርስቶስ የትውልድ መጽሐፍ ነው። የዘር ሐረጉ የክርስቶስ ነው። በዮሴፍ በኩል የተቆጠረው ለምንድን ነው? ከቅድስት ድንግል ማርያም ጋር የቅርብ ዝምድና ስላለው ነው። የለውም የቅርበት ዝምድና ወይም የዘር ሐረጋቸው ሲቆጠር ተመሳሳይ ሊሆን በፍጹም አይችልም ከተባለ ግን የዘር ሐረጉን ሁሉ ከንቱ የሚያደርግ ነው። ደግሞ የተቆጠረውም biological የሆነ ውልደትን ነው ያስቀመጠው። አብርሃም ይስሐቅን ወለደ፣ ይስሐቅም ያዕቆብን ወለደ ሲል biological ነው ማለት ቀጥታ የልጅነትን የ normal biological ልጅነትን የሚያሳይ ነው። እሺ፣ ቁጥር 12 ላይ እንዲህ ይላል። ከባቢሎን ምርኮ በኋላ፣ sorry sorry፣ ቁጥር 17 ላይ እንግዲህ ትውልድ ሁሉ ከአብርሃም እስከ ዳዊት 14 ትውልድ፣ ከዳዊትም እስከ ባቢሎን ምርኮ 14 ትውልድ፣ ከባቢሎን ምርኮ እስከ ክርስቶስ 14 ትውልድ ነው ይላል። ከዳዊት እስከ ባቢሎን ምርኮ እስከ ኢኮንያን ማለት ነው። ከባቢሎን ምርኮ ደግሞ እስከ ክርስቶስ የሚለውንም ከኢኮንያን ነው የሚጀምረው። ስለዚህ ኢኮንያንን እንደ ሁለት ቆጥሮት ነው 14 14 14 አድርጎ ያስቀምጠው። እናንተ ቆጥራችሁ ድረሱበት። እሺ፣ ሰው እንዲህ ይላል ቁጥር 18 ላይ የኢየሱስ ክርስቶስም ልደት እንዲህ ነበረ። የማን ልደት? የኢየሱስ ክርስቶስ ልደት እንዲህ ነበረ። እሺ፣ እንዴት ነበረ? እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች። እጮኛዋ ዮሴፍም ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ። እመቤታችን ጸንሳ ተገኘች። ልክ ስትጸንስ ቅዱስ ዮሴፍ እጮኛዋ ነው። እጮኛዋ ነው ሲባል እንዴት ያለ እጮኝነት ነው? Normal እጮኝነት ነው ማለት በወንድና በሴት መካከል ያለ አይነት እጮኝነት ሆኖ ግን consummate የማይደረግ፣ ከዚህ ቀደምም ብያችኋለሁ። እጮኝነቱ normal እጮኝነት ይሆንና ግን እመቤታችን ወንድ ላለማወቅ already ስለወሰነች እሱን ማሳየት ይቻላል። ለምሳሌ በሉቃስ ወንጌል ምዕራፍ 1 ላይ ወንድ ስለማላቅ ይህ እንዴት ይሆንልኛል ብላለች አይደል? ወንድ ከዚህ በፊት ስላላወቅኩኝ አይደለም ያለችው። ወንድ ከዚህ በፊት ስላላወቅኩኝ ሳይሆን ወንድ ስለማላውቅ። አሁን ተመልከቱ guys፣ እመቤታችን እጮኛ አላት ዮሴፍ። በቃ ግልጽ ነው። ዮሴፍ እጮኛዋ ነው። ይህን ማንም ሊክድ አይችልም። እጮኛዋ ነው። ግን ምን አይነት እጮኝነት ነው እያልኳቸው ያለሁት? የምርም እጮኝነት ሆኖ ግን ወደ አልጋ ላይ የማይወጣ፣ በድንግልና የሆነ celibate ሆነ በድንግልና የሚኖርበት፣ ወደ እንደዚህ አይነት ነገሮች የማይገባበት፣ ግን ከቅዱስ ዮሴፍ ጋር የምትተሳሰርበት፣ ተሳስሮ ግን በድንግልና ጸንታ ለመኖር ማለት ነው። ተጠብቃ ትኖራለች። በዛ ውስጥ አሁን ከሌላ ከሚመጣ ችግር አደጋም ተጠብቃ ትኖራለች። እግዚአብሔር ባወቀም ደግሞ መሲሁ ከእርሷ ስለሚወለድ ዮሴፍ ይጠብቃት ዘንድ፣ plus ደግሞ ጸንሳ ስትወልድም እጮኛ የላትም ከተባለች ትገደል ስለነበረ በአይሁዳውያን ሕግ መሰረት፣ ቅዱስ ጄሮም ይህንን በጣም በሰፊው የሚያብራራው በዚህ ልክ እንደዚህ እያለ Against Helvidius የተሰኘ መጽሐፍ አለው፣ ወይም ደግሞ The Perpetual Virginity of Saint Mary የሚል መጽሐፍ አለው። እዛ ላይ በስፋት ያብራሯል። የዛሬ 1600 ዓመት አካባቢ የነበረ ታላቅ አባት ነው ቅዱስ ጄሮም። እና ሰው እነርሱ ሲያብራሩ በምን መልኩ ነው የሚያብራሩት? እመቤታችን ጸንሳ ግን እጮኛ ባይኖራት ጸንሳ ብትገኝ ተወግራ ትሞታለች። ምክንያቱም ሳታገባ እንደዚሁ የጸነሰችው። ይህ ደግሞ በዘዳግም ላይም እንደተነገረው ይሄ ያስወግራል። ስለዛ እግዚአብሔር ባወቀ እጮኛዋ ሆነ ማለት ነው። ስለዛ እጮኝነቱ እውነተኛ እጮኝነት ነው። ካልሆነ ግን እውነተኛ እጮኝነት ባይሆን ኖሮ አይሁዳውያኑ ራሱ አይሰሟትም፣ ይወግሯት ነበረ። ስለዛ እውነተኛ እጮኝነት ነው፣ ግን ወደ አልጋ ላይ የማይወጣበት እጮኝነት። እሱን በምን እናውቃለን ከተባለ ሉቃስ ወንጌል ምዕራፍ 1 ላይ እንዳልኳችሁ መልአኩ ይመጣና ትጸንሻለሽ፣ ወንድ ልጅም ትወልጃለሽ አላት። ስሙንም ኢየሱስ ትይዋለሽ እና ትጸንሻለሽ ሲላት ጸንሰሻል አላላትም። እሺ፣ ጸንሰሻል ሳይሆን ትጸንሻለሽ ነው። ስለዛ ወደፊት ነው። መቼ እንደምትጸንስ አልነገራትም፣ ግን ትጸንሻለሽ አላት። Anyways ትጸንሻለሽ ሲላት እጮኛ ያላት ሴት ምንድን ነው ልታስብ የምትችለው? እጮኛ ያላት ሴት ትጸንሻለሽ ስትባል ከማን ትላለች? አትልም፣ አትልም። ለምሳሌ የማኑሄ ሚስት መልአክ አገኛትና ትጸንሻለሽ አላት አይደለ? ሶምሶን እንደሚወለድ ሲነግራት ትጸንሻለሽ አላት። ትጸንሻለሽ ሲላት እንግዲህ ባሏ ማኑሄ አለ። ስለዛ ከማን፣ እኔ እኮ ወንድ አላውቅም ወይ እንደዛና እንደዚህ ምናምን እንደዚህ ነገሮችን አላለችም። በቃ ከማኑሄ፣ በቃ አለቀ። ማኑሄ ባሏ እንደዛ ጋር ስራ አለ። ምንም እንደው እንዴት ጸንሳለሁ ምናምን እንደዚህ አይነት ጥያቄዎች ውስጥም አይገባም። ትጸንሻለሽ ከተባለች እጮኛ ያላት ሴት ከማን እንደምትጸንስ ግልጽ ነው። Right? ከእጮኛ ነው። እሺ፣ እጮኛ ባይኖራት ኖሮ፣ አንዲት ሴት እጮኛ ባይኖራት ትጸንሻለሽ ስትባል ገና ወደፊት ስለሆነ የሚያመለክተው፣ ይህ ትጸንሻለሽ የሚለው ቃል ወደፊት የሚፈጠር ነገር እንደሆነ የሚያሳይ ስለሆነ ምንድን ነው ልታስብ የምትችለው? ትጸንሻለሽ ስትባል even እጮኛ ባይኖራት ራሱ ከማን ወንድ ብላ ነው የምታስበው አይደል? ትጸንሻለሽ ስትባል የሚጸንሰው ከወንድ እንደሆነ መቼ ታውቃለች አይደል? ከወንድ እንደሆነ ስለምታውቅ የትኛዋም ሴት ከማን እንደምትጸንስ ብቻ ነው ልታስብ የምትችለው። እሱን ይዛ በጭንቅላቷ አሜን ነው የምትለው። እመቤታችን የምትል ጥሩ ነው። እጮኛ አላት ተብሎ ወንድ ስለማላውቅ ይህ እንዴት ይሆናል አለች። ከዚህ በፊት ወንድ ስላላወቅኩኝ አይደለም ያለችው፣ ወንድ ስለማላውቅ ከዚህ በፊት ብቻ ሳይሆን ወደፊትም ማለት ነው። አውግስቲን የተባለ አንድ የኤርሲያ ሊቅ On Virginity፣ በእንተ ድንግልና የተሰኘ መጽሐፍ አለው። አራተኛው section ላይ ወንድ ስለማላውቅ ይህ እንዴት ይሆናል የሚለው ቃሏ ወደፊትም ላለማወቅ መወሰኗን፣ ለእግዚአብሔር ራሷን አሳልፋ መስጠቷን የሚያሳይ ነው ብሎ ያስቀምጣል። ወንድ ስለማላውቅ ይህ እንዴት ይሆናል ለምን አለች እመቤታችን? እጮኛዋ አለ አይደል? ከእጮኛዋ እንደሆነ ሳታውቅ ቀርታ ነው ወይስ እጮኝነት ሲፈጠር በኋላ ላይ መጸነስ ምናምን የሚባል ነገር እንደሚመጣ ሳታውቅ ቀርታ ነው? ዝም ብላ ነው የተጫጩት? ይሄ የእውቀት ማነስ ጉዳይ አይደለም። ከእጮኛ እንደሚጸነስ እንደማይጸነስ ሳታውቀው ቀርቶ ሳይሆን እርሷ ግን ከወንድ ወንድ ላለማወቅ already ወስናለች። ስለዚህ ወንድ ስለማላውቅ በፊት ብቻ አይደለም ወደፊትም ስለማላውቅ ይህ እንዴት ይሆናል? በቃ ላለማወቅ ወስናለች ማለት ነው። በጣም ጭምት፣ በጣም ዝም ያለች ናት እመቤታችን። ጌታ ኢየሱስን ሳትወልደው በፊትም፣ okay፣ ትውፊትም እንደሚነግረን በቤተ መቅደስ እንደማደጓም በጣም የተረጋጋች፣ በጣም ዝግ ያለች ያስታውቃል አይደለ? ዝም አባባሏ ምን ያህል ዝምተኛ እንደሆነች መጽሐፍ ቅዱሱ በጣም በግልጽ ነው የነገረን። አምላክን ትወልጃለች ተብላ ጸጥ ነው ያለችው። Even ለዮሴፍ አልነገረችውም። በቅዱስ ሚካኤል ለዮሴፍ እንኳን፣ ለዛ ነው ዮሴፍ አይቷት ሊተዋት አሰበ አለ። አምላክ ምንድነው? ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ነው። እግዚአብሔር አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ ለመንግስቱም ፍጻሜ የለውም፣ በያዕቆብ ቤት ላይም ለዘላለም ይነግሳል ተብሎ የተነገረላትን ልጅ እንዲህ ተብሎ ተነግሯት ለዮሴፍ እንኳን አልነገረችውም። በልቧ ይዛው ቁጭ የምትለው። እርሷ ግን ይህን ሁሉ ነገር በልቧ ተጠብቆ ነበር። ያዝ ታደርጋለች እና ዝም ያለች፣ በጣም የተረጋጋች፣ ራሷን ለእግዚአብሔር አሳልፋ የሰጠች ናት። ራሷን ለእግዚአብሔር አሳልፋ የሰጠች ናት እና ወንድ ስለማላቅ ይህ እንዴት ይሆናል በማለቷ ላለማወቅ መወሰኗን ያሳያል። እና በመንፈስ ቅዱስ ጸንሳ ተገኘች እና በመንፈስ ቅዱስ ጸንሳ ተገኘች። እናቱ ማርያምም ለዮሴፍ በታጨች ጊዜ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች። ከመንፈስ ቅዱስ ማለት በመንፈስ ቅዱስ ግብር አሰራር። እሺ ጸነሰች። ወንድ ስለማላውቅ ይህ እንዴት ይሆናል ሲል መልአኩ ነግሯት ነበር። መንፈስ ቅዱስ በአንቺ ላይ ይመጣል። ለምን የሚመጣው? መጸነስ እንድትችል ያደርጋት። ሰው ከመንፈስ ቅዱስ ጸነሰች። ስለዚህ እጮኛዋ ዮሴፍም ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ። ምን ማለት ነው? እጮኛዋ ዮሴፍ ጻድቅ ሆኖ ሊገልጣት ስላልወደደ ምን ማለት ነው? ሊገልጣት ስላልወደደ፣ ሊገልጣት ማለት ለሰው አሳልፎ ሊሰጣት ስላልወደደ፣ ለአይሁድ ማህበረሰብ አሳልፎ ሊሰጣት ስላልወደደ፣ ከኔ አይደለም ግን ይኸው በራሷ እቺ ሴት እንደው ጸንሳለች፣ ምንድነው ሰው ክፉ የሆነ ነገርን ሰርታለች፣ አመንዝራለች ብሎ አሳልፎ አልሰጣትም። ሊገልጣት አልወደደም ማለት እንደዛ ነው። እሺ አሳልፎ ሊሰጣት አልወደደም። ምን ሆኖ? ጻድቅ ሆኖ ማለት እሱ እንዳላደረገው ያውቃል። አይኑን ደግሞ አይክደውም፣ ጸንሳለች። Okay፣ አይኑን አይክደውም፣ ጸንሳለች። ያው ይታወቃል አለ ልክ ስትጸንስ እያየ ነው እና ከእርሱ እንዳልሆነ ያውቀዋል። ቅድስናዋን ደግሞ ያውቀዋል። እንደዚህ አይነት ምንድን ነው የማመንዘር አይነት ነገር ውስጥ ልትገባ እንደማትችል ደግሞ ያውቀዋል። እና ምን አይነት dilemma ውስጥ የሆነ የገባው ቅዱስ ዮሴፍ ምን አይነት dilemma ውስጥ ነው የገባው? በጎን ቅድስናዋን ያውቃል፣ በጎን ደግሞ ጸንሳ እያየ ነው ከእርሱ እንዳልሆነ ያውቃል። ተወዛገበ። ስለዛ ውዝግብ ውስጥ ገብቶ አደገኛ dilemma ውስጥ ገብቶ ሊገልጣት ስላልወደደ በስውር በቃ ሊተዋት አሰበ። ምንም ሳይል ማለት ነው። በስውር ሊተዋት አሰበ። አብሮ አይተባበርም ኃጢአት ስለሆነ። ስለዚህ ራሷንም ደግሞ አሳልፎ አይሰጣትም። በቃ በስውር ሊተዋት አሰበ። ልክ ይህንን ሲያስብ ግን የእግዚአብሔር መልአክ በሕልም ታየው። እሺ እንዲህ ይላል፣ በስውር ሊተዋት አሰበ ይልና እርሱ ግን ይህንን ሲያስብ እነሆ የጌታ መልአክ በሕልም ታየው። የጌታ መልአክ በሕልም ታየው። እሺ እንዲህም አለ፣ የዳዊት ልጅ ዮሴፍ ሆይ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ። ልጅም ትወልዳለች፣ እርሱም ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። በነቢይ ከጌታ ዘንድ እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል። ትርጓሜውም እግዚአብሔር ከእኛ ጋር የሚል ነው አለ። ስለዛ ዮሴፍ ያኔ ትቶ ለመሄድ ልክ ሲያስብ የእግዚአብሔር መልአክ የጌታ መልአክ በሕልም ታየው። በሕልም ታየው እና የዳዊት ልጅ ዮሴፍ ሆይ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ። ስለዛ እጮኛህን ውሰድ አብረሃቱን አትፍራ የተባለው ለምን መሰላችሁ? አስቀድሞ ሊተዋት የነበረው ከእርሱ እንዳልተጸነሰ ያውቃልና እርሷ ስህተት ሰርታለች ነው አይደል? በእሱ ሕሊና ፊት ለፊት ላይ እያየ ስለሆነ of course ስህተት ሰርታለች ነው ብሎ እያሰበ ያለው። ከስህተት ጋር መተባበር ደግሞ የስህተት ተባባሪ መሆን እርሱ ራሱ ስህተት ውስጥ ይከተዋል። ስለዚህ ስህተት ውስጥ እንዳይገባ ሊተዋት አሰበ። እሷ ደግሞ እንዳትወገር ሊተዋት ያሰበው ሳይገልጣት በስውር ግን ተዋት፣ አትፍራ፣ አብረሃት ሁን አለው። አሁን okay። ምክንያቱም የጸነሰችው ስህተት ውስጥ ወድቃ እንዲህ ያለ ነገር ውስጥ ወድቃ አይደለም፣ ይልቁንም ከመንፈስ ቅዱስ ነው ብሎ አጽናናው መልአኩ። ይህ ነገርም ደግሞ እኮ ከጌታ ዘንድ አስቀድሞ የተነገረው ነው በነቢዩ ምን የሚለው ኢሳያስ በትንቢቱ ምዕራፍ 7 ቁጥር 14 ላይ እነሆ ጌታ ራሱ ምልክትን ይሰጣችኋል። ምንን ይሰጣችኋል? ምልክትን። ምን አይነት ምልክትን? እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል እንደተባለ። አማኑኤል ማለት ደግሞ አለ ተረጎሙ መልአኩ ምን ማለት ነው አለ እግዚአብሔር ከእኛ ጋር ማለት ነው። እግዚአብሔር ከእኛ ጋር አማኑኤል፣ እግዚአብሔር ከእኛ ጋር፣ ቃል ስጋ ሆኖ ቃልም እግዚአብሔር ነበረ አይደል የሚለው ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ቃልም እግዚአብሔር ነበረ፣ ያ እግዚአብሔር የሆነው ቃል ደግሞ መጥቶ ስጋ ሆነ ይላል። ስለዛ ሰው የሆነ አምላክ እግዚአብሔር ከእኛ ጋር፣ ቃልም ስጋ ሆነ በእኛም አደረ፣ ጸጋና እውነትንም የተመላ ነው። እንዲህ ሰው የዳዊት ልጅ ዮሴፍ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና ያን ማርያምን ለመውሰድ አትፍራ፣ ልጅም ትወልዳለች እና ልጅ ትወልዳለች። አዎ ከመንፈስ ቅዱስ የጸነሰችውን ያንን ልጅ ትወልዳለች። ይህ ልጅ ደግሞ ምንድን ነው ተባለ? ልጅ ትወልዳለች፣ እርሱም ሕዝቡን ከኃጢአታቸው ያድናቸዋል እና ስሙን ኢየሱስ ትለዋለህ። ስለዚህ አሁን የጌታችን ስም ኢየሱስ ሲባል እንዲሁ ዝም ብሎ ይጣለት አይደለም። ኢየሱስ ማለት የሹዋ፣ ኢየሱስ ማለት መድኃኒት ማለት ነው። ከእርሱ ኢያሱ እንደማለት ነው። ኢያሱም ተመሳሳይ ስም ነው። ክርስቶስ ግን የምርም ኢየሱስ ተብሎ ስሙ ከላይ ሲመጣ መድኃኒት ከመሆኑ አንጻር ቀጥታ ግብሩን የሚገልጽ ሆኖ ነው የመጣው።
መድኃኒት ሕዝቡን ከኃጢአታቸው ያድናቸዋል እና መድኃኒት ትለዋለህ፣ ኢየሱስ ትለዋለህ፣ ኢየሱስ ትለዋለህ። Okay፣ ያድናቸዋልና ስሙን ኢየሱስ ትለዋለህ። በነቢይ ከጌታ ዘንድ እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል። ትርጓሜውም እግዚአብሔር ከእኛ ጋር የሚል ነው ይልና ቁጥር 24 ዮሴፍም ከእንቅልፍ ነቅቶ የጌታ መልአክ እንዳዘዘው አደረገ። እጮኛውንም ወሰደ፣ የበኩር ልጇንም እስክትወልድ ድረስ አላወቃትም። ስሙንም ኢየሱስ አለው ይላል። ልክ እዚህ ጋር የቅዱስ ዮሴፍን እምነቱን ተመልከቱ። በጣም የሚያስደንቅ እምነት ነው ያለው። ሁለተኛው የማቴዎስ ወንጌል ምዕራፍ ላይም የሰብአ ሰገልን ነገር አንስተን ስናይ እንዲህ የሚመስል ነገር አለ እና እሱንም አብረን የምናይ ይሆናል። እዚህ ላይ ግን ቀጥታ ቅዱስ ዮሴፍ መጀመሪያ በህልም መልአክ ታየውና አይ የተጸነሰው ከመንፈስ ቅዱስ ነው፣ እጮኛህን ማርያምን ለመውሰድ አትፍራ ተብሎ ተነገረው። አሜን አለ። Okay፣ ልጅ ትወልዳለች፣ ህዝቡን ከኃጢአታቸው ያድናቸዋል። አሜን አለ። አሜን አለና ወሰደ። ስለዚህ ይህ እምነት ይፈልጋል። እምነት አይፈልግም? መጀመሪያ የእመቤታችን እምነትን አንስተን ማለፍ አለብን። በነገራችን ላይ ያለውን እንደዚህ ትጸንሻለች ስትባል ማመኗ ይህ በጣም ትልቅ እምነት ነው የሚፈልገው አይደል? ትልቅ እምነት ይፈልጋል። ያለ ወንድ ዘር ትጸንሻለሽ የሚለው ነገር አሁን መጽሐፍ ቅዱሳችን ላይ ተጽፎ እመቤታችንም አድርገው በተደጋጋሚ ተነግሮን አውቀነው ሰምተነው በደንብ ከውስጣችን ጋር ተዋህዷል እንጂ ለመጀመሪያ ጊዜ ለሚሰማ ሰው ይሄ በጣም ጭራሽ የማይታሰብ ነው። በጣም በርካቶችም ደግሞ አሁን ላይ ማለት ነው ብዙ atheist ኦች በድንግልና ተጸንሶ ተወለደ ምናምን የሚለውን ይቀልዱበታል። በፍጹም አይሆንም ይላሉ። አሁን ላይ ያሉ አህዛብ የሚቀልዱበትን እመቤታችን ግን በእምነት ተቀብላው የምርም በድንግልና ወለደችው። ይህ ትልቅ እምነትን ይፈልጋል። ቅዱስ ዮሴፍም አይ እርሷ የጸነሰችው ከወንድ አይደለም የሚልን ቃል ሰምቶ አሜን ብሎ በእምነት ተቀበለ። ለዛ ቃልም ደግሞ የታዘዘ ሆነ። ይሄ ህያው ምስክር ነው ራሱ ቅዱስ ዮሴፍ ለእኛ በእምነት ለመጓዝ እና እዚህ ክፍል ላይ ምን የሚል ቃል አለ? ዮሴፍም ከእንቅልፉ ነቅቶ የጌታ መልአክ እንዳዘዘው አደረገ። እጮኛውንም ወሰደ፣ የበኩር ልጇንም እስክትወልድ ድረስ አላወቃትም። ስሙንም ኢየሱስ አለው አለ። የበኩር ልጇንም እስክትወልድ ድረስ አላወቃትም ነበረ። የምን ልጇ? ቀጣይ ሁለተኛና ሶስተኛ ልጆች ቢኖሯት ነው እንደዚያ ያለው። ስለዛ ቅድስት ድንግል ጌታ ኢየሱስን ከወለደችው በኋላ ሌላ ልጆችንም ወልዳለች የሚል ትምህርት ያስተምር ነበር እና የበኩር ልጇን እስክትወልድ ድረስ አላወቃትም ነበር ስለሚል እስከዛ ድረስ ነው ያላወቃት እንጂ ከዛ በኋላ ግን አውቋታል የሚል ትምህርትን ያስተምር ነበር። ማን? ርጉም ኤልቬዲዮስ። ርጉም ኤልቬዲዮስ እንዲህ ያለ ትምህርትን ያስተምር ነበር። በሰዓቱ ግን የነበሩ የክርስቲያን አባቶቻችን ተነስተው መልስ መልሰውለታል። አሁን ላይ ፕሮቴስታንቶች የሚያስተምሩት ትምህርት ከእርሱ የተቀዳ ነው። By the way፣ okay፣ ፕሮቴስታንቶቹ በጣም ይቅርታ እንግዲህ ሁሉንም አይደለም፣ ግን ብዙዎቹ ፕሮቴስታንት ወንድሞቻችን እመቤታችን ከክርስቶስ ውጭ ሌሎች ልጆች ወልዳለች ብሎ ነው የሚያስተምሩት። ይህንን የሰሙት ግን ከሆኑ የፕሮቴስታንት መምህራን ነው። እነዚያ የሰሙት ከኤልቪዲዩስ ነው። ከኤልቪዲዩስ የተቀዳ ትምህርት ነው። እኛ ሁልጊዜም የምንጠቅሰው አባቶቻችንን ነው። በክርስትና ውስጥ ያሉ የጠራ ትምህርት ያላቸው የክርስቲያን አባቶቻችንን። ለፕሮቴስታንቶች ግን አባቶች ሆኖ የሚጠቀሱት የቤተ ክርስቲያን አባቶች ሳይሆን የቤተክርስቲያን መናፍቃን ናቸው። እንደነ ሄልቪዲዩስ ያሉ፣ እንደነ ቬጀላንቲዩስ ያሉ። ቬጀላንቲዩስ ለምሳሌ ቅዱሳን አንዴ በስጋ ከኛ ከተነጠሉ በኋላ አይማልዱም ይላል። ፕሮቴስታንቶች የእሱ ልጆች ናቸው እንጂ የነ ጄሮም ልጆች አይደሉም። የነ አትናቴዎስ ልጆች አይደሉም። የነ ጎርጎሪዮስ እና የነ ባስሊዮስ የነ ቄርሎስ ልጆች አይደሉም። ከየት እንደሚቀዳ ትምህርታቸው ፕሮቴስታንቶች እግረ መንገዳችሁን በዛውም እንድታዩት ማለት ነው። ፕሮቴስታንት ወንድም እህቶቼም ደግሞ እዚህ ውስጥ ያላችሁ እናንተም ደግሞ ይህንን አይታችሁ መለስ ብላችሁ ነገሩን በደንብ እንድታጤኑት። ለማንኛውም ግን ኤልቪዲዩስ እንደዛ ብሎ ተነሳ። ልክ ኤልቪዲዩስ ይህንን ሰው የበኩር ልጇን እስክትወልድ ድረስ አላወቃትም ነበር ስለሚል ከወለደች በኋላ ግን አውቋታል የሚል ትምህርት ማስተማር ጀመረ። ስለዛ ለዚህ ጥያቄው plus እጮኛ የሚለውንም አንስቶ በቃ እንደ እጮኝነቱ በኋላ የሚጸና አይነት ነገር ነው፣ የባልና ሚስት አይነት ነገር ነው የሚል አይነት ነገርን አስቀምጦ ነበር። ከእጮኝነቱ ጋር በተያያዘ ቅድም እንዳልኳችሁ ነው። አንደኛ የዘር ሐረጉ ክርስቶስ ሲቆጠር በዛ ውስጥ የእመቤታችን የዘር ሐረግ ይቆጠር ዘንድ ዘመዱ ሆና ነው የቀረበችው። Okay፣ ዝምድና አለ፣ የቅርብ ዝምድና። ሲቀጥል ደግሞ እግዚአብሔር አምላካችን ሁሉን አዋቂ ከመሆኑ አንጻር ከእርሷ ክርስቶስ ኢየሱስ ይወለዳል እና ክርስቶስ ሲወለድ በዘዳግም ምዕራፍ 22 ቁጥር 20 ላይ አንዲት ሴት የሆነ ምንድነው ባል ሳይኖራት ወይም እጮኛ ሳይኖራት ጸንሳ ብትገኝ ተወግራ ትሙት የሚል ሕግ አለና፣ okay፣ በድንጋይ ተወግራ ትሙት የሚል ሕግ አለና ዘዳግም ምዕራፍ 22 ቁጥር 20 ላይ ያ ነገር እመቤታችን ላይ እንዳይደርስ ይጠብቃት ዘንድ ወይም ከእርሷ ጋር ሆኖ የስየው እጮኛዋ አለ ተብሎ አይሁዳውያን እንዲያዩ አይታችኋል። አይሁዳውያን እኮ ክርስቶስ ሲጠሩት ይሄ የዮሴፍ ልጅ አይደል አይደል የሚሉት። ስለዛ እንደዛ ብሎ ስላሰቡ ነው በዚህ እመቤታችን እኮ ያልተወገረችው እና ሰው እንደዛ እንዲባል፣ okay፣ እንደዛ እንዲሆን ከዛ አንጻር እጮኛ ተብሏል። ሌላው ግን የበኩር ልጇን እስክትወልድ ድረስ አላውቃትም ነበር የሚለው ላይ ከወለደች በኋላ አውቋታል የሚለውን አስቀድሜ ላንሳ። Okay፣ ልክ ዘፍጥረት ምዕራፍ 4 ቁጥር 1 ላይ፣ ዘፍጥረት ምዕራፍ 4 ቁጥር 1 ላይ አዳም ሔዋንን አወቃት ይላል አይደለ? ምን ማለት ነው? አዳም ሔዋንን አወቃት ማለት በግብር አወቃት ነው። ልጆች የሚፈጠሩበት የሚወለዱበትን አይነት ትውውቅ፣ የአልጋ ላይ ትውውቅ ማለት ነው። To make it simple እንዲህ ያለ ነው። So ከዛ በኋላ አውቋታል ማለት ነው። በዚህ መልኩ አውቋታል ማለት ነው። የበኩር ልጇን ከወለደች በኋላ፣ ምክንያቱም አላወቃትም የሚለው የበኩር ልጇን እስክትወልድ ድረስ ያለችው ናት። ያችን ጊዜ ብቻ ነው የሚያመለክተው የሚል ነገር ነው ያስቀምጠው። ከዚህ ጋር በተያያዘ ቅዱስ ዮሐንስ አፈወርቅ ደግሞ ይመልሳል። አሁን እነ ቅዱስ ጄሮም ብቻ አይደሉም by the way፣ እነ ቅዱስ ዮሐንስ አፈወርቅ ሳይቀር ይመልሳሉ ለፕሮቴስታንቶቹ። እሺ፣ ቅዱስ ዮሐንስ አፈወርቅ እንዲህ ይላል። ቀጥታ እሱን ባነብላችሁ ደስ ይለኛል። የማቴዎስ ወንጌል ትርጓሜው ላይ ነው። እሺ አንዴ፣ የማቴዎስ ወንጌል ትርጓሜ አምስተኛው homily፣ አምስተኛው ስብከቱ ላይ እንዲህ ይላል፣ ቃል በቃል እኔ እንደተረጎምኩት ትላለህ። ወንጌላዊ እዚህ ጋር እስክትወልድ ብሎ የተናገረው ከወለደች በኋላ አውቋታል የሚል ጥርጣሬ ውስጥ እንድንገባ ሳይሆን ከመውለዷ በፊት ፍጹም ድንግል መሆኗን ለማስረዳት ብቻ ነው። ማለት ምን ላይ emphasize ለማድረግ? በፍጹም ድንግልና መውለዷ ላይ emphasize ለማድረግ፣ እሱ ላይ more አጠንክሮ ሲናገር የበኩር ልጇንም እስክትወልድ ድረስ አላወቃትም ነበር አለ። Meaning በቃ የተወለደው በድንግልና ነው የሚለው ላይ emphasize ሲያደርግ ማለት ነው። እዛ ላይ emphasis ሲሰጥ እስክትወልድ ድረስ አላወቃትም ነበር አለ እንጂ አለ የሆነ ከዛ በኋላ አውቋታል የሚል ጥርጣሬ ውስጥ እንድንገባ አይደለም ይልና ቀጠል አድርጎ እንደዚህ ይላል። ነገር ግን እስክትወልድ ለምን አለ ሊባል ይችላል። ይህ ምክንያቱም ለመጽሐፍ ቅዱስ እንዲህ ባለው ሁኔታ ገልጾ ግን ደግሞ ከጊዜ ወሰን ውጭ ማስቀመጥ ልማዱ ስለሆነ ነው ይላል። ማለት እስከዚህ ድረስ ብሎ ይናገርና ግን ገደቡ ሆኖ ሳይሆን ከዛ በኋላም ደግሞ ያ ነገር በዛው ሊቀጥል እንደሚችል መጽሐፍ ቅዱስ የተለያዩ ክፍሎች ላይ ያስቀምጣል። ምሳሌዎቹን ሲያስቀምጥ በደንብ እንረዳዋለን። ለምሳሌ እንዲህ ይላል፣ በመርከቢቷ ላይ ለቁራው እንደተባለው ይልና የኖህ መርከብ ላይ ማለት ነው። ቁራውም ውሃው ከምድር ላይ እስኪደርቅ ድረስ አልተመለሰም ማለት ነው። ኖህ ቁራውን ልኮት ነበረ እና ምንድነው ውሃው ከመሬቱ ላይ እስኪደርቅ ድረስ አልተመለሰም ማለት። ይህ ማለት ከዛ በኋላም አልተመለሰም ማለት ነው። ከዛ በኋላም አልተመለሰም እንጂ ተመልሷል ማለት አይደለም። ውሃው ከምድር ላይ እስከሚደርቅ ድረስ አልተመለሰም ነበር። ከዛ በኋላ ተመልሷል አልተመለሰም፣ በዛው ነው በቃ የቀረው። So እስከ የሚል ቃልን ስለተቀመጠ ብቻ ከዛ በኋላ ግን ነገርየው ተቀይሮ ሌላ ነገር ተፈጥሯል አያስብልም። ይህ የመጽሐፍ ቅዱስን የአነጋገር ባህል አለማወቅ አለመረዳት ይባላል። ይህ ነገር እንዲህ ያለ አለመረዳት የገጠመው ሄልቬዲዮስ ነበር። እነ ቅዱስ ዮሐንስ አፈወርቅ እነ ቅዱስ ጀሮም አቅንተውታል። አሁን እነርሱ ያቀኑትን ድጋሜ የሄልቬዲዮስን ጠማማነት ግን አሁንም ይዘው የተነሱ ሰዎች ግን አሉ። እሱ አሁን እናንተ ፕሮቴስታንት ወንድሞቼ ይህንን ልብ ልትሉት ይገባል። ተጨማሪ አሁንም ማስረጃ ያስቀምጣል። ማነው ተጨማሪ ማስረጃ የሚያስቀምጠው? ቅዱስ ዮሐንስ አፈወርቅ አሁን እሺ እንዲህ ይላል። አንዴ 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 አንዴ፣ እሺ፣ የተወሰነ አለፍ አለፍ ብዬ አንድ ብዙ እንትኖችን ምሳሌዎችን የሚያስቀምጠው ከመጽሐፍ ቅዱስ እየጠቀሰ ተጨማሪ ሁለተኛ ብቻ ላስቀምጥላችሁ፣ ብዙ ጊዜ እናንተ የሰማችሁትን ማለት ነው። ልክ እንዲሁ አሁንም እስክትወልድ ሲል እሺ የጊዜ ወሰንን የሚያመለክት አይደለም። Okay፣ አንዴ ይቅርታ። እሺ፣ የሚልኮልን ያስቀምጣል። Anyways ሜልኮልም እስክትሞት ድረስ አልወለደችም ነበር ይላል አይደለ? ሳትወልድ ነው የሞተችው። ሜልኮል እስክትወልድ ድረስ፣ ይቅርታ፣ እስክትሞት ድረስ አልወለደችም ነበረ ይላል። እስክትሞት ድረስ አልወለደችም ማለት ከሞተች በኋላ ግን ወልዳለች ማለት አይደለም። በቃ ሳትወልድ ቀረች ማለት ነው። እስክትሞት ድረስ አልወለደችም ነበረ። ስለዛ የበኩር ልጇን እስክትወልድ ድረስ አላወቃትም ነበረ ማለት ከዛ በኋላ ግን አውቋታል ብለን እንድትናገር አያደርግም። በቃ እየተናገረ ያለው እስከዛ ጊዜ ድረስ ያለውን ብቻ ለይቶ ነገረ። ለምን? ውልደቱ በፍጹም ድንግልና እንደሆነ በደንብ እዛ ላይ ትኩረት እንድናደርግ ያንን ብቻ ነገረ። ከዛ በኋላ ያለውን አልነገረም።
አንተ ራስህ ገና ለገና እስከዚች ያለውን ነግሮናል። ከዛ በኋላ ያለውን ደግሞ እኔ ጨምር አድርጌ በቃ አውቋታል ብዬ ልናገር ማለት አንችልም። Okay, so ልክ እንደዛ ማለት ነው። Okay፣ ተጨማሪ ሌላኛው የተነሳው ጥያቄ ምን ነበረ? የበኩር ልጇን፣ የበኩር ልጇን አንዴ እዚህ ላይ አንድ ተለቅ ያለ ሀሳብ ላሳያችሁ። በኩር ስለተባለ ወይም የመጀመሪያ ልጅ ስለተባለ necessarily ቀጣይ የሆነ ልጅ ይኖራል የሚል አይነት ጥያቄ ይነሳል። እሺ፣ እዚህ ላይ አንዴ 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 የመጽሐፍ ቅዱስ ጥቅስ ሰጥቻችሁ ባልፍ ደስ ይለኛል። እግረ መንገዳችንን ይህንን አየር ማለት ነው የእመቤታችን ድንግልና ላይ። እሺ፣ sorry። እሺ፣ እንደዚህ ይላል። የበኩር ልጇን እስክትወልድ ድረስ አላውቃትም ነበር። በኩር የሚለው እንዳልኳችሁ የመጀመሪያ ልጅ ነው። የመጀመሪያ ልጅ ከሆነ የበኩር ልጅ ዘር ሁለተኛ ልጅ፣ ሶስተኛ ልጅ ይኖራል። ሁለተኛና ሶስተኛ ልጅ ከሌለ የበኩር ተብሎ ወይም የመጀመሪያ ተብሎ አይጠራም ይላሉ፣ ወይም ሄልቪዲዩስ ይላል። ግን ይህ ፍጹም ስህተት ነው። ለምሳሌ ዘኍልቍ ምዕራፍ 18 ቁጥር 15 ላይ እንዲህ ይላል፣ ከሰው ወይም ከእንስሳ ቢሆን ለእግዚአብሔር ከሚያቀርቡት ስጋ ሁሉ ማኅፀን የሚከፍት ሁሉ ለአንተ ይሆናል። ነገር ግን የሰውን በኩራት ፈጽሞ ትቤዣለህ፣ ያልነጻውንም እንስሳ በኩራት ትቤዣዋለህ ይላል። So በኩር ሲባል ማኅፀንን የሚከፍት ነው። በቃ በአጭሩ በኩር ማለት ማኅፀን የሚከፍት ወይም መጀመሪያ የሚወጣ፣ ቀጣይ ያለው ማለት ሳይሆን ማኅፀንን የሚከፍት ወይም መጀመሪያ ከማኅፀን የሚወጣ እርሱ በኩር ይባላል። Necessarily ሁለተኛ ልጅ መቆጠር አይጠበቅበትም። እሱን ለማወቅ እዚሁ ዘኍልቍ 3ኛው ምዕራፍ ቁጥር 40 ላይ እንዲህ ይላል። እግዚአብሔርም ሙሴን እንዲህ አለው፣ ምን አለው? የእስራኤልን ልጆች ወንዱን በኩር ሁሉ ቁጠር አለ። ወንዱን ምን? በኩሩን ነው ቁጠር ያለው። ከአንድ ወር ጀምሮ ከዚያም በላይ ያሉትን የስማቸውን ቁጥር ውሰድ አለ። ተመልከቱ guys፣ በኩሩን ቁጠር አለ። በኩሩ ነው የሚቆጠረው። በኩሩ ይቆጠራል። ሲቆጠር ከምን ያህል ጊዜ ጀምሮ ያለው ነው ስማቸውን ውሰድ ያለው? ከአንድ ወር ጀምሮ ያለው፣ ከአንድ ወር ጀምሮ ከዚያ በላይ ያሉትንም የስማቸውን ቁጥር ውሰድ አለ። የአንድ ወር በኩርንም ስሙን ውሰድ ተብሏል። በኩር ሆኖ ገና አንድ ወሩ ከሆነ ቀጣይ ልጅ አለ ማለት እንችላለን? አንችልም። ገና በአንድ ወሩ እንዴት ነው በአንድ ወሩ ያቺ ሴት የምትወልደው? ልትወልድ አትችልም። ቢያንስ 9፣ 10 ወር፣ 11 ወር ምናምን ልጠብቅ ይገባል። እሺ፣ አንድ ዓመት የምንበለው የአንድ ወር በኩር አለ ማለት በኩር ለመባል ግዴታ ሁለተኛ ልጅ አያስፈልግም ማለት ነው። ሄልቪዲዩስ በዚህ ደረጃ ነው ያልተረዳው መጽሐፍ ቅዱስን። ስለዛ እነ ጄሮም እነ ቅዱስ ዮሐንስ አፈወርቅ ያቀርቡት እንዳልኳችሁ ያንን የእሱን የተጣመመውን ትምህርት ግን አሁን ፕሮቴስታንት ወንድሞቻችን ጋር እናየዋለን። ስለዛ ከዚህ የተጣመመ ትምህርት እንመለስ ይገባል ፕሮቴስታንት ወንድሞች። Okay, so ምንድን ነው የሳኦል ልጅ ስለ ሜልኮል የነገርኳችሁ የሁለተኛ ሳሙኤል ምዕራፍ 6 ቁጥር 23 ላይ አለ። የሳኦል ልጅ ሜልኮል እስከ ሞተችበት ቀን ድረስ ልጅ አልወለደችም ይላል። እስከ ሞተችበት ቀን ድረስ ልጅ አልወለደችም። ስለዛ ከዛ ቀን በኋላ ወልዳለች ማለት አይደለም። በቃ እስከዛን ቀን ድረስ አልወለደችም የሚለውን ለማሳየት ነው። ስለዛ ሳትወልድ ሞተች ማለት ነው። እና ይህንን የሄልቪዲዩስን ትምህርት በጣም በሚያስገርም ሁኔታ የፕሮቴስታንቲዝም shepherd ከሚባሉት ውስጥ አንዱ ጆን ካልቪን በጣም ደካማ ይለዋል። ደካማ ሙግት የሄልቪዲዩስን አሁን ፕሮቴስታንቶች የያዛችሁትን ራሱ የእናንተው መስራች ጆን ካልቪን ደካማ ሙግት ይለዋል። ጆን ካልቪን ሶስቱን የማቴዎስን፣ የማርቆስን፣ የሉቃስን ወንጌል የተረጎመበት commentary ያለው ሰው እዛ ላይ ማለት ነው። ይህንን ክፍል ሲያብራራ ሄልቪዲዩስ እንዲህ ብሎ ነበረ ብሎ ያስቀምጥና ይህንን ያሳያል። ለማንኛውም ሰው እንደዛ ነው። የበኩር ልጇንም እስክትወልድ ድረስ አላወቃትም፣ ስሙንም ኢየሱስ አለው ይልና የማቴዎስ ወንጌል ምዕራፍ 1 ያልቃል። እሺ፣ ሰዓት ላለመውሰድ ምዕራፍ 2ና ምዕራፍ 3ን ቶሎ ቶሎ እንሂድበት። ምዕራፍ 2 ገባን። እሺ፣ ምዕራፍ 1 ላይ ምን አይነት ነገርን ተመልክተናል? ምዕራፍ 1 ላይ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ተብሎ እንግዲህ ከለስ ለማድረግ ያህል ማለት ነው። የዘር ሐረጉን ያስቀምጣል። የዘር ሐረጉን ያስቀምጥና እስከ ዮሴፍ ድረስ ይዘረዝራል። ዮሴፍን ኢየሱስን የወለደች የማርያም እጮኛ ብሎ ነው የሚያስቀምጠው። ሰው በመካከላቸውን ያለውን ግንኙነት ለማሳየት ሞክረናል። ዮሴፍ ከማርያም ማለት ማርያም ጸንሳ ሲያያት ወይም እጮኛው ቅድስት ድንግል ጸንሳ ሲያያት ሊሸሻት እንደነበረ አይተናል። በስውር ሊተዋት እንዳሰበ ጻድቅ ሆኖ ሊገልጣትም እንዳልወደደ አይተናል። በኋላ ግን መልአኩ በህልም ታይቶት ደግሞ እጮኛውን ማርያምን ለመውሰድ እንዳይፈራ እንዳይሰጋ ሲነግረው ሲያጽናናው አይተናል። ስለዚህ ከጌታ የተነገረው ያ ቃል ይፈጸም ዘንድ በነብዩ ማለት ነው፣ ድንግል ጸንሳለች የሚለው እርሱ ቃል ይፈጸም ዘንድ እንደሆነ ተነግሮናል እና እስክትወልድ ድረስ እንዳላወቃት ስለዚህም በፍጹም ድንግልና ልጇ ኢየሱስን እንደወለደች እንደተወለደ ኢየሱስም እንዳለውም የማቴዎስ ወንጌል ምዕራፍ 1 ይህን ነው የሚተርከው። በዚሁ እንቀጥል አይደለም። ከአሁን በኋላ ቀለል አድርጌ ቶሎ ቶሎ ነው የሚሄድበት። እስቲ ቆይ ላስተንፍሳችሁ ትንሽ comment ላብራላችሁ እና አላችሁ እናንተ ሰዎች እየተረዳችሁት ነው አለ። ቀላል ነገር ነው። የተወሳሰበ ነገር ያለ አይመስለኝም። አለ የተወሳሰበ ነገር ትንሽ ግር የሚል ነገር ምናምን ካለ አሳውቁኝ። እሺ፣ ግር የሚል ነገር አለ? ቀላል ነው ወይስ ይከብዳል? Good። በጣም አሪፍ። እሺ ልዝጋባችሁ እና ወደ ምዕራፍ 2 ልቀጥል። ቶሎ ቶሎ ይሄድበታለሁ አሁን። እሺ እሺ አንድ እሺ ምዕራፍ 2 ቁጥር 1 እንዲህ ይላል። ኢየሱስም በይሁዳ ቤተልሔም በንጉሱ በሄሮድስ ዘመን በተወለደ ጊዜ፣ ጌታችን ኢየሱስ ተወለደ። በየት? በይሁዳ ባለችው ቤተልሔም። Okay፣ በቤተልሔም ነው የተወለደው። በይሁዳ ባለችው ቤተልሔም። በማን ዘመን? በንጉሱ በሄሮድስ ዘመን ተወለደ እና በተወለደ ጊዜ ሰብአ ሰገል ወይም የጥበብ ሰዎች፣ ሰብአ ሰገል የጥበብ ሰዎች የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናልና እያሉ ከምስራቅ ወደ ኢየሩሳሌም መጡ። ሰብአ ሰገል፣ ሰብአ ሰገል የጥበብ ሰዎች ከወደ ምስራቅ፣ exactly ቦታውን አይናገርም። አንዳንዶች ከፋርስ ይላሉ፣ አንዳንዶች ከአረቢያ ይላሉ። በእኛ ሀገርም ከዚህ ከኢትዮጵያ የሚሉም አሉ። የተለያየ እይታ ይሰጣል። ከየትም ይምጡ ሃይማኖታችን ላይ የሚያመጡት ለውጥ የለም። ከየትም ይምጡ ከየትም ብቻ ግን ከምስራቅ የተወለደው የአይሁድ ንጉሥ ወዴት ነው? ልንሰግድለት መጥተናል እያሉ ወደ ኢየሩሳሌም መጡ። ወደ ኢየሩሳሌም መጡ። Okay፣ በምስራቅ ምን አይተናልና? ኮከብን አይተናልና። ሰብአ ሰገል የጥበብ ሰዎች ናቸው። የጥበብ ሰዎችን እግዚአብሔር በራሳቸው መንገድ በኮከብ አድርጎ መርቶ ወደ ራሱ ይስባቸዋል። Okay፣ ወደ ራሱ ይስባቸዋል። So ኮከብን በምስራቅ አይተን ልንሰግድለት መጥተናል አሉ። በጣም የሚያስደንቅ ነው። ልንሰግድለት መጥተናል ነው ራሱ የሚሉት። እነዚህ የጥበብ ሰዎች ናቸው። ታላቅ ሰው ናቸው። ሰብአ ሰገል። Okay፣ እነርሱ ራሳቸው ግን በኮከቡ ተነድተው imagine ከምስራቅ ወደ ኢየሩሳሌም ድረስ የመጡት ለዚህ ንጉሥ ለመስገድ ነው። ልንሰግድለት መጥተናል። ቀጥታ መጡ። የተወለደው ሕፃን የት አለ? የተወለደው ልጅ የተወለደው የአይሁድ ንጉሥ የት አለ? ወዴት ነው እያሉ እና ንጉሥ ሄሮድስም ሰምቶ ደነገጠ ይላል። Okay፣ ሄሮድስ ሰማ። በሰዓቱ ንጉሥ ሄሮድስ ነው። ሄሮድስ ንጉሥ በሆነበት በዛ አካባቢ ላይ የተወለደው የአይሁድ ንጉሥ ወዴት ነው? ልንሰግድለት መጥተናል እያሉ ከወደ ምስራቅ ወደ ማን ነው? ከምስራቅ ወደ ኢየሩሳሌም ይህን እየጠየቁ መጡ። ያውም ልንሰግድለት መጥተናል ያሉት እና ሄሮድስ ያኔ ደነገጠ። ምን ይላል? ሄሮድስ ሰምቶ ደነገጠ፣ ኢየሩሳሌም ሁሉ ከእርሱ ጋር፣ የካህናትንም አለቆች የሕዝቡንም ጻፎች ሁሉ ሰብስቦ ክርስቶስ ወዴት እንዲወለድ ጠየቃቸው። መሲሁ ወዴት ነው የሚወለደው? Okay፣ ጻፎችን ሰበሰበ። ጻፎችን የካህናትንም አለቆች ሰበሰበና እስቲ መሲሁ ወይም ክርስቶስ ወዴት ነው የሚወለደው ብሎ ጠየቃቸው። እነርሱም ከሚልኪያስ ይጠቅሱና እንዲህ ይሉታል። አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሺም፣ ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣልና፣ ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣል የሚል ቃል እንዲህ ተነግሯል። ስለዛ ተብሎ በነቢይ እንዲህ ተጽፏል እና በይሁዳ ቤተልሔም ነው አሉት። በጣም ነው የሚያስገርመው። የክርስቶስ ኢየሱስ አመጣጡ በድንግልና ተጸንሶ በድንግልና እንደሚወለድ አስቀድሞ ተነግሮናል። የሚወለድበት አካባቢ ሳይቀር ነው የተነገረን። በይሁዳ ቤተልሔም።
በሚልኪያስ ምዕራፍ 5 አካባቢ ላይ በዛ ላይ ተገልጿል። ሰው እርሱን አንስተው ነገሩት። ከዚያስ okay፣ ከዚህ በኋላ ሄሮድስ ሰብአ ሰገልን፣ ሄሮድስ ይህን ነገር ተረዳ። ከዛ በኋላ ሰብአ ሰገልን በስውር ጠርቶ ምን አላቸው? ኮከቡ የታየበትን፣ መጀመሪያ ኮከቡ የታየበትን ዘመን ከእነርሱ በጥንቃቄ ተረዳ። መች ነው ኮከቡ የታያቸው ምናምን የሚለውን ማለት ነው። ወደ ቤተልሔምም እነርሱን ሰዶ፣ ወደ ቤተልሔም ሕፃኑ ይወለድበት ዘንድ ወዳለው ማለት ነው። ቀጥታ መራቸው፣ by the way መራቸው። አሁን የምር እንዲያገኙት ፈልጎ ነው ንጉሱ የት እንዳለ የምር አውቀው ሄደው እንዲሰግዱለት እና ንግስናውን እንዲያውጁ ነው? በፍጹም አይደለም። እሺ፣ ቀጠል አድርጎ የተናገረው ነገር አለ። ወደ ቤተልሔምም እነርሱን ሰዶ ሂዱ፣ ስለ ሕፃኑ በጥንቃቄ መርምሩ፣ ባገኛችሁትም ጊዜ እኔ ደግሞ መጥቼ እንድሰግድለት ንገሩኝ አላቸው። ሄደው በቃ ይህንን ነገር ራሳቸው እንዲሰሩት አደረጋቸው ማለት ነው። ሄደው የተወሰነ ነገር አዎ ሕፃኑ ይሄ ገሌ ነው ብለው ያጣራሉ። ከዛ በኋላ ስትመለሱ ግን ንገሩኝ እኔም እንድሰግድለት አለ። ለምንድን ነው? ክፉ ሀሳቡን በኋላ ላይ እናየዋለን። መጥተው ልክ ሲነግሩት ሄዶ ሊገለው ማለት ነው። ሄዶ ሊገለው፣ ምክንያቱም በኮከብ ሳይቀር ታጅበው ነው የመጡት። ይህንን ኮከብ ቅዱስ ዮሐንስ አፈወርቅ ኧረ መልአክ ነው ብሏል እና አርጌንስ ኮከብ ነው ግን ለየት ያለ ኮከብ ነው ብለዋል። ስለዚህ ኮከብ ብዙ ነገር ተብሏል በሊቃውንቱም እና በእንደዚህ አይነት ኮከብ ታጅቦ ቀን ቀንም እያበራ ስለሆነ፣ በእንደዚህ አይነት ኮከብ ታጅቦ የመጣ ነገር ስለሆነ፣ ያውም ከሩቅ ነው የመጡት፣ ከምስራቅ እስራኤል ድረስ ኢየሩሳሌም ድረስ ልንሰግድለት መጥተዋል እያሉ ነው። ያውም የመጡት ደግሞ normal ተራ ሰዎች ሳይሆን የጥበብ ሰዎች ናቸው። ይህ ነገር ሄሮድስን እጅጉን አስደንግጦታል። ስለዛ ሂዱና ጠይቁ አለ። እኔ መጥቼ እሰግድለታለሁ አለ። ግን ሊገድለው። እሺ፣ እነርሱም ንጉሱን ሰምተው ሄዱ። እነሆም በምስራቅ ያዩት ኮከብ ሕፃኑ ባለበት ላይ መጥቶ እስኪቆም ድረስ ይመራቸው ነበር አለ። እስከዛ ሰዓት ድረስ ይመራቸው ነበር፣ በቀን በማታ። ስለዚህ ለየት ያለ ኮከብ ነው ማለት ነው። ይመራቸው ነበር። ኮከቡንም ባዩ ጊዜ በታላቅ ደስታ እጅግ ደስ አላቸው። ምክንያቱም መጥቶ ቆመ፣ ያሉበት ቦታ ደርሰዋል ማለት ነው እዛ ሕፃኑ ጋር። ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት፣ ወድቀውም ሰገዱለት። ሳጥኖቻቸውንም ከፍተው እጅ መንሻ ወርቅና ዕጣን ከርቤም አቀረቡለት ይላል። ሲሄድ ከእናቱ ከማርያም ጋር አዩት ሕፃኑ ጌታችንና መድኃኒታችን ኢየሱስ ክርስቶስ ከእናቱ ከማን ጋር? ከማርያም ጋር። ስለ ሕፃኑ ሲነገር ከእናቱ ጋር ያስተሳስረዋል። አሁን ማቴዎስ ከአሁን በኋላ ባሉት ንግግሮቹም ከእናቱ ጋር፣ even ከዮሴፍ ጋር አገኙት አይልም፣ ከእናቱ ጋር አገኙት። ስለዚህ ተንበርክከው ሰገዱለት። እጅ መንሻ ይሆን ዘንድ ወርቅ ዕጣንና ከርቤን አመጡለት። ንጉሥ ነውና ወርቅ አመጡለት። አምላክ ነውና ዕጣን አመጡለት። ዘንድ ደግሞ የሚሞት የኛን ስጋ ተዋህዶ መጥቷልና ሞትን ይቀምሳልና ከርቤን ደግሞ አመጡለት። ዘንድ ከዚያም በኋላ ወደ ሄሮድስ እንዳይመለሱ በሕልም ተረድተው በሌላ መንገድ ወደ ሀገራቸው ሄዱ ይላል። ወደ ሄሮድስ እንዳይመለሱ በምን ተረድተው? በሕልም። እነዚህም ታላቅ የእምነት ሰዎች ናቸው። ቅድም እንዳልኳችሁ ነው፣ ለዮሴፍ እንዳልኳችሁ እነዚህ ሰብአ ሰገል የጥበብ ሰዎችም ታላቅ የእምነት ሰዎች ናቸው። ለእኛ ሕያው ምስክሮች ናቸው። በሕልም ተረድተው በሄሮድስ በኩል መመለስ እንደሌለባቸው ማለት ነው። ምክንያቱም በሄሮድስ መንገድ ከተመለሱ ምንድን ነው የሚለው? ወደ ሄሮድስም እንዳይመለሱ በሕልም ተረድተው በሌላ መንገድ ወደ ሀገራቸው ይሄዱ ይላል። ወደ ሄሮድስ ቢመለሱ ኖሮ ለሄሮድስ ስለ ሕፃኑ ይነግሩታል። ሄሮድስ መጥቶ ሕፃኑን ያጠፋዋል። ስለዚህ ሕፃኑን እንዳያጠፋው እነሱ በሌላ መንገድ ወደ ሀገራቸው ይሄዱ። ከዚህ ቀደም እንዳልኳቸው ታድሮስ ማላቲም እንደሚያስቀምጠው ከነ አምብሮስ ወስዶ ማለት ነው። በሄሮድስ መንገድ መመለስ አያስፈልግም። ክርስቶስን በሚያጠፋ መንገድ ልንመለስ አይገባም። ከውስጣችን ያለውን ክርስቶስን ሊገድልብን ሊያጠፋብን በሚችል በኃጢአት መንገድ ነው። በእናንተና በክርስቶስ መካከል ገብቶ እናንተን ከክርስቶስ ሊነጥል ሊያርቅ የሚችል ነገር ሁሉ ከእናንተ የተቆረጠ ይሁን፣ ከእኛ የተጣለ ይሁን፣ ከእኛ ይወገድ። በእኛና በኢየሱስ መካከል የሚገባ ይልቁንም ገብቶም ደግሞ የሚያራርቅ ቢኖር እርሱ ከእኛ የራቀ ይሁን። ከክርስቶስ የሚያርቀን ከእኛ ይራቅ። ስለዛ በእኛ ውስጥ ያለውን ኢየሱስን ሊያጠፋብን የሚችል ሊገድልብን የሚችል ነገር ሁሉ እምቢ ነው ማለት ያለብን። በእርሱ መንገድ መሄድ የለብን። ክርስቶስ ከውስጣችን ያለውን ክርስቶስን የሚያጠፋብን የኃጢአት መንገድ ነው። Okay፣ የኃጢአት መንገድ፣ የስንፍና መንገድ፣ እሱን እምቢ እያልን በሌላ መንገድ ወደ ሀገራችን ሄዱ ነው የሚለው። ስለዚ የኃጢአትን መንገድ ትተን ከኃጢአት መንገድ በተቃራኒ በሌላ መንገድ ወደ ሀገራችን ወደ ሰማይ።